أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ወደ ዛሬው ትምህርታችን በቀጥታ እንገባለን። ስለ ዒሳ አለይሂ ሰላም የአምላክነት ባህሪ መኖር አለመኖር ባለፈው ጁሙአና እሁድ ተመልክተን ነበረ እና በእነዚህ ሁለት ቀናቶች በጥቅሉ ለማየት የሞከርናቸው ነጥቦችን ርዕስ ርዕሱን ጠቅለል ባለ መልኩ ገልጽላችሁና ቀሪ ነጥቦችን ደግሞ ዛሬ እንመለከታቸዋለን ማለት ነው። ያው ከአምላካችን ከአላህ ቃል ከቅዱስ ቁርአን ሰፋ ባለ መልኩ በስድስት አይነት መንገድ ዒሳ አለይሂ ሰላም አምላክ መሆን እንደማይችል፣ የአምላክነት ባህሪ እንደሌለው ከአላህ ቃል ተረዳን። ወደ Bible ውስጥ ገባንና ደግሞ የመጀመሪያው መንገድ ስለ አንድ አምላክ ማስተማሩ፣ ስለ አንድ አምላክ ስለ አንድ ፈጣሪ ማስተማሩ ዒሳ አምላክ አለመሆኑን በራሱ ገላጭ ነው ብለን የተወሰኑ ማስረጃዎችን አየን። በሁለተኛው ማስረጃችን ደግሞ ማለት ነው ዒሳ አለይሂ ሰላም የሚያመልከው አካል አምላክ እንዳለው፣ የሚያመልከው ነገር እንዳለ አምላክ እንዳለው መግለጹ ይህም ሌላ አምላክ አለመሆኑን ያስረዳል ብለን ነበር። አምላክ ካለው የሚያመልከው አካል ካለ አምላክ ሌላ አምላክ ሊኖረው አይችልም። ሁለት አምላክ ደግሞ መኖር ስለማይችል ዒሳ አምላክ አይደለም ብለን ነበር። ሶስተኛ ደግሞ የሚፈጽማቸው የአምልኮ ተግባራቶች ዒባዳዎቹ፣ ሶላቱ፣ ስግደቱን በሰፊው ተመልክተን የሚሰግድና የሚጸልይ ከሆነ በተለይ ለብቻው የሚያደርጋቸው ጸሎቶች አምላክ አለመሆኑን የሚገልጹ ናቸው ብለን በዚህ ሶስተኛው ጎን ደግሞ የተወሰኑ biblical evidence ተመልክተናል። አራተኛ ደግሞ እግዚአብሔር ከሱ በላይ መሆኑን የሚገልጹ መጽሐፍ ቅዱሳዊ ጥቅሶችን በመጥቀስ እግዚአብሔር እንደሚበልጠው ከሱ በላይ እንደሆነ የሚናገሩ የመጽሐፍ ቅዱስ ጥቅሶችን በሰፊው አይተን የሚበልጠው አካል ካለ እሱ ሌላ አምላክ መሆን እንደማይችልም ሌላው ጠቋሚ ማስረጃ ነው ብለናል። አምስተኛ እውቀቱ የተገደበ መሆኑን በመግለጽ የማያውቃቸው ነገሮች መኖሩን በማሳየት እውቀቱ የተገደበ አካል አምላክ መሆን እንደማይችል፣ ለምሳሌ ስለ ቅያማ ቀን ስለዛች ቀንና ስለዛች ሰዓት ብሎ የተናገረው፣ እንደዚሁም ስለ በለሲቷ በእውቀቱ ዙሪያ እነዚህ ነጥቦች ዒሳ አለይሂ ሰላም አምላክ አለመሆኑን ያሳያሉ የሚለውን ነጥብ ተመልክተናል ማለት ነው። እንግዲህ ከአንድ እስከ አምስት እነዚህን ነጥቦች አይተናል። አሁን ቀጥለን ደግሞ የምናያቸው ደግሞ ከቁጥር 6 ይጀምራል ማለት ነው። ጥሩ፣ እነዚህን አምስት ነጥቦች ከተረዳን ከቁጥር 6 እንቀጥላለን ማለት ነው። ሌላው ስድስተኛው ዒሳ አለይሂ ሰላም አምላክ አይደለም ብለን ስናምን ከመጽሐፍ ቅዱስ ከምናቀርባቸው ማስረጃዎች መካከል ስድስተኛው المسيح يعرف نفسه بأنه نبي ورسول لله፣ ዒሳ አለይሂ ሰላም ራሱ ነብይና የአላህ መልእክተኛ መሆኑን ማሳወቁ፣ ويؤكد أنه عبد مأمور፣ እሱ ከአላህ ዘንድ የታዘዘ አላህ ያዘዘውን የሚተገብር ባሪያ መሆኑን በማጠናከሪያ ቃላት መግለጹ፣ لا يفعل إلا ما يأمره به الله تعالى፣ አላህ ያዘዘውን እንጂ የራሱን ፍቃድ የማይፈጽም መሆኑን እንደዚሁ መናገሩ፣ ولا يتكلم إلا بما يسمعه من الله تعالى፣ ሲናገርም ከአላህ የሰማውን ከአላህ የሚወረድለትን ራእይ እንጂ ከራሱ ከልብ ወለዱ አለመናገሩ በእርግጠኝነትም እሱ አምላክ አይደለም፣ ባይሆን የአላህ ነብይና የአላህ መልእክተኛ ባሪያው መሆኑን ይገልጻል ማለት ነው የሚለውን እንድንረዳ ያስገድደናል ማለት ነው። እስኪ በዚህ ስድስተኛው ማስረጃችን ነብይና መልእክተኛ መሆኑን፣ ጌታ ያዘዘውን ብቻ የሚናገር ከራሱ ምንም አይነት ነገር የማይናገር መሆኑን የሚያሳዩ biblical evidence ኦችን እናያለን። ከዛ ውስጥ አንደኛው ማቴዎስ ወንጌል ምዕራፍ 13 ከ54 እስከ 58 ያለው ነው። በማቴዎስ ወንጌል ምዕራፍ 53 ቁጥር 54 እስከ 58 ባለው ላይ ምን ይላል? ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ ይላል፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ይላል፣ ኢየሱስ ግን ነብይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል።
በአለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም ይላል። ዒሳ አለይሂ ሰላም ለነዚህ ለበኒ እስራኤሎች የሰጠው ምላሽ ምንድን ነበር? ነብይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው የሚለው ነው። ታዲያ ራሱን በዚህ አንቀጽ ላይ ምን ብሎ እንደጠቀሰ ነው የምናየው? ነብይ ብሎ ሲጠቅስ ነው የምንመለከተው ማለት ነው። እንግዲያውስ ራሱን ነብይ ብሎ ከገለጸ ነብይ በሌላ መልኩ አምላክ እንዴት መሆን ይችላል? ራሱ ነብይ ነው፣ ራሱ አምላክ ነው። በምን አይነት መልኩ ነው ይሄንን መረዳት የሚቻለው? ራሱን ለራሱ ነብይ አድርጎ መረጠ ነው የምንለው? ማን ነው ለነብይነት የመረጠው ብንባል እንኳን ራሱ ብንጠየቅ ራሱ ነው ራሱን ለነብይነት የመረጠው ብለን ምላሽ እንሰጣለን? እንዲህ አይነቱንስ ነገር ሰው understand ማድረግ ይችላል? እንደዚሁም በሌላ ስፍራ ማቴዎስ ምዕራፍ 10 ከቁጥር 40 እስከ 41፣ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 41 ምን ይላል? እናንተን የሚቀበል አለ፣ ዒሳ የላካቸውን ሐዋርያቶች ማለት ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል አለ። እኔን የሚቀበል የላከኝን ይቀበላል። ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል አለ። ዒሳን የሚቀበል የላከውን ይቀበላል። ዒሳ ምንድነው? የተላከ መልእክተኛ ነው። ነብይን በነብይ ስም የሚቀበል ደግሞ የነብይን ዋጋ ያገኛል ብሏል። ኢንሻአላህ እኛም ይህንን ዋጋ ከአላህ ዘንድ አጅር እናገኛለን። ዒሳ ነብይ ስለሆነ በነብይነቱ ተቀብለነዋል። በነብይነቱ ስለተቀበልነው የነብይን ዋጋ ደግሞ ከአላህ ዘንድ ተስፋ እናደርጋለን ማለት ነው። ስለዚህ ዒሳ ነብይ ነው ማለት ነው። ደህና ነኝ አልሐምዱሊላህ ቢፋኪያ። ሌላው ተጨማሪ ማስረጃ ሉቃስ ምዕራፍ 10 ቁጥር 16፣ ሉቃስ ወንጌል ምዕራፍ 10 ቁጥር 16፣ በሉቃስ ወንጌል ምዕራፍ 10 ቁጥር 16 ላይ የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል አለ። ተመልከቱ እንግዲህ አሚን አሚን። የሚሰማችሁ እኔን ይሰማል አለ። የላካቸውን ሐዋርያቶች የሚሰማ ሰው እኔን ይሰማል። ለምን? ሐዋርያቶቹ የሚያስተምሩት የሚናገሩት ዒሳ የሰጣቸውን ቃል እንጂ ልብ ወለዳቸውን አይደለማ። ስለዚህ እነሱን ከሰማቸው የላከውን ደግሞ ኢየሱስን የማይሰማ ማንም የለም ማለት ነው። እናንተንም የጣለ እኔን ይጥላል። ለምን? እኔው ማስተምረው እኔው የምሰጣችሁ መልእክት ለእናንተው የሰጠሁትን ነው። ስለዚህ ሐዋርያቶችን ካልተቀበላቸው እሱን አይቀበሉትም። እኔንም የጣለ የላከኝን ይጥላል አለ። እኔን የጣለ የላከኝን ይጥላል። ላኪው አላህ ሲሆን ዒሳ ተላኪ መሆኑን ያሳያል እዚህ ጋር። ይሄም መልእክተኛ መሆኑን ይገልጽልናል ማለት ነው። ሉቃስ 4 ከ42 እስከ 43 እንደዚሁ በዚሁ በሉቃስ ወንጌል ምዕራፍ 4 ከቁጥር 42 እስከ 43 ባለው ላይ በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ። ሕዝቡም ይፈልጉት ነበር፣ ወደ እርሱም መጡ። ከእነርሱም ተለይቶ እንዳይሄድ ሊከለክሉት ወደዱ። እርሱ ግን ምን አለ? ስለዚህ ተልኬያለሁና ለሌሎቹ ከተሞች ደግሞ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። ለምን? ስለዚህ ተልኬያለሁና አለ። ይህንን የእግዚአብሔርን መንግስት ወንጌል ይሰብክ ዘንድ ምን ሆኛለሁ አለ? ተልኬያለሁ አለ። ከተላከ already ምንድነው? መልእክተኛ ነው ማለት ነው። ይህም መልእክተኝነቱን ያረጋግጣል። ዮሐንስ 7:28 እስከ 29፣ በዮሐንስ ወንጌል ምዕራፍ 7 ከቁጥር 28 እስከ 29 ምን ይላል? እንግዲህ ኢየሱስ በመቅደስ ሲያስተምር ምን አለ? እኔንም ታውቁኛላችሁ፣ ከወዴትም እንደሆንኩ ታውቃላችሁ። እኔም በራሴ አልመጣሁም፣ እኔ በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው። እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛልና አውቀዋለሁኝ ብሎ ጮኸ አለ።
እናንተ የማታውቁት የላከኝ እውነተኛ ነው። ላኪው እውነተኛ ነው፣ የተላከው ደግሞ ዒሳ አለይሂ ሰላም ነው። ስለዚህ ዒሳ ምንድነው? የተላከ መልእክተኛ ነው ማለት ነው። እርሱ ልኮኛል ብሎ ራሱን ገልጿልና ማለት ነው። ዮሐንስ 8 ከ16 እስከ 18 እንደዚሁ በዮሐንስ ወንጌል ምዕራፍ 8 ከቁጥር 16 እስከ 18 ባለው ላይ የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው፣ የሁለት ሰዎችም ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። አብ ኢየሱስን ምን ስላደረገው? ስለላከው። የላከኝም አብ ስለ እኔ ይመሰክራል። ኢየሱስ የተላከ መልእክተኛ ነው ማለት ነው። ስለዚህ እነዚህ ሁሉ ማስረጃዎች በጠቅላላ ምን ያሳዩናል ማለት ነው? ዒሳ አለይሂ ሰላም ነብይ ነው። ዒሳ አለይሂ ሰላም የተላከ መልእክተኛ ነው። በራሱ ፍቃድ በራሱ ትእዛዝ ሳይሆን በላከው ፍቃድ የሚሄድ ነው ማለት ነው። ይሄ ሁሉ በአላህና በላኪው በተላኪውና በዒሳ መካከል ልዩነት እንዳለ ያሳያል። በላኪው አላህና በተላኪው ዒሳ መካከል ትልቅ ልዩነት መኖሩን ያሳየናል ማለት ነው። እንግዲህ ይሄ የሚያስረዳን ዒሳ አለይሂ ሰላም አምላክ አለመሆኑን ነው። ከዚህ በላይ ምን አይነት ማስረጃ ያስፈልጋል? ዒሳ መልእክተኛ መሆኑን ለመግለጽ ከዚህ የባሰ ምን አይነት ማስረጃ ያስፈልጋል? ተግባባን አሁን? ተጨማሪ ዮሐንስ ወንጌል ምዕራፍ 12 ከ49 እስከ 50። በዮሐንስ ወንጌል ምዕራፍ 12 ከቁጥር 49 እስከ 50 ባለው ላይ እኔ ከራሴ አልተናገርሁምና ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ ይላል። ከራሴ አልተናገርኩምና አለ። አምላክ ከራሱ ነው እንጂ ትእዛዝን የሚያወጣው ከሌላ አካል ትእዛዝን አይፈልግም። ከራሱ የማይናገር ከልብ ወለዱ የማይናገር ነብይ ብቻ ሲሆን ነው። ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ። ትእዛዙም አለ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ አለ። የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ አለ። እንዲሁ እናገራለሁ። ይሄ ሁሉ በጠቅላላ እንግዲህ ዒሳ አለይሂ ሰላም በራሱ አንደበት ነብይነቱን መልእክተኝነቱን የገለጸበት ከራሱ የማይናገር ከላይ የታዘዘውን ብቻ የሚገልጽ መልእክተኛ መሆኑን በግልጽ ቋንቋ ነው ያሳያቸው ማለት ነው። እስኪ ከህዝቦቹ ምስክርነት እንስማ። በወቅቱ የነበሩት እንኳን ህዝቦች ከዒሳ ትምህርትና ከሚሰራቸው ተአምራት በመነሳት እሱ ምንድነው ብለው ደመደሙ። ይህም በራሱ ሌላ ማስረጃ መሆን ይችላል። ለምሳሌ ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ በማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ማለት ነው። ህዝቦቹም ሲያዩ ምን ይላሉ? ኢየሱስ የሰራውና ያደረገውን ሲመለከቱ ህዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ ይላል። ነብዩ ኢየሱስ ነው አሉ። ስለዚህ ኢየሱስን በነብይነቱ ነው ያወቁት። ሉቃስ 7 ከ12 እስከ 16 እንደዚሁም አንድ የሞተን ሰው በሚያስነሳ ሰዓት ህዝቦቹ ምን ተረዱ? የሞተን በማስነሳቱ አምላክ ብለው አመለኩት ወይስ ምን አሉት ለሚለው ሉቃስ 7 ከቁጥር 12 እስከ 16 ወደ ከተማይቱም በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ህዝብ ከእርሷ ጋር ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነብይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ሉቃስ ምዕራፍ 7 ቁጥር 12 እስከ 16። ታዲያ ያ ሁሉ ተግባር ምን እንዲሉ ነው ያስገደዳቸው ህዝቡን? ታላቅ ነብይ በእኛ መካከል ተነስቷል።
ታላቅ ነብይ። ከዛ አልዘለሉም። ደግሞም እግዚአብሔር ህዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይሄን ነብይ ሰጣቸዋ። ምስጋናቸው ግን ነብይ አድርጎ ለላከው እንጂ ለተላከው አልነበረም ማለት ነው። ይሄም ነብይ መሆኑን ያሳያል። በዮሐንስ ወንጌል ደግሞ ከሳምራዊቷ ሴት ጋራ ያደረጉት ቃለ ምልልስ፣ ከሳምራዊቷ ሴት ጋር ያደረጉት ቃለ ምልልስ ይሄም ነብይነቱን ይገልጻል። ዮሐንስ ወንጌል ምዕራፍ 4 ቁጥር 19፣ በምዕራፍ 4 ቁጥር 19 ላይ ሴቲቱም ይላል ውሃ ጠጪኝ ካላት ሴት ጋር ሲወያይ ማለት ነው። መጨረሻ ላይ ሰባት ባሎች ነበሩሽ፣ እንደዚህ እንደዚህ ሆነ፣ አምስት ነበሩሽ፣ እንደዚህ እንደዚህ ሆነሻል እያለ የሩቁን ነገር ሲነግራት ማለት ነው። በጣም አስደነገጣትና ሴቲቱ ጌታ ሆይ አንተ ነብይ እንደሆንህ አያለሁ አለችው። አንተ ነብይ እንደሆንክ አያለሁ አለችው። አምላክ ነህ አላለችውም፣ ፈጣሪ ነህ አላለችውም፣ ነብይ አሉ። ዮሐንስ 6:14 ላይ እንደዚሁ ተአምር ሲሰራ ትምህርቱን ሲያስተምር የተገረሙት ምን አሉ? በዮሐንስ ወንጌል ምዕራፍ 6 ቁጥር 14 ላይ ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ፣ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነብይ ነው አሉ። ይህ በእውነት ወደ ዓለም የሚመጣው ነብይ ነው አሉ ይላል። እሺ ከዚህ በኋላ ደሊል እናምጣ። ከዚህ በኋላ ምን አይነት ማስረጃ ይቅረብ? ራሱም ነብይ ነኝ መልእክተኛ ነኝ አለ። ህዝቡም በጠቅላላ ነብይ ነው መልእክተኛ ነው ብሎ መሰከሩበት። ምንድነው የሚያስፈልገው አምላክ ላለመሆኑ? ቅድም ምን ተብሎ ተጽፏል? ኢየሱስ ሁሉ በሁሉ ነው። ምን ማለት ነው ሁሉ በሁሉ ነው? አምላክም ነው፣ ሰውም ነው፣ ላኪም ነው፣ ተላኪም ነው፣ ፈጣሪም ነው፣ ተፈጣሪም ነው። ግን understand ማድረግ ይቻላል? መናገር ይቻል ይሆናል ባንደበት ወይም ደግሞ በእጃችን መጻፍ እንችለው ይሆናል። አእምሮ ግን ሊቀበለውና understand ሊያደርገው ይችላል? እንዴት የሚባል ጥያቄ ቢጠየቅ ለእንዴታው ምላሽ መስጠት ይቻላል? ሰውም አምላክም ነው፣ ሁሉ በሁሉ ነዋ እየተባልን ነው። እሱ ነብይም ሆኗል፣ አምላክም ሆኗል። እንዴ ወይስ አንዱን ሲሰራ ሌላውን አልነበረም? ነብይ በነበረበት ሰዓት አምላክ አልነበረም፣ አምላክ በነበረበት ሰዓት ነብይ አልነበረም። እንደዚህ ነው የሚባለው ወይስ ነብይም ሆኖ አምላክ ነው፣ አምላክም ሆኖ ነብይ ነው? ምንድነው ግን እስቲ እንደው understand የምናደርገው እንደ እምነት ስናስበው ነገ የትንሳኤ ቀን ከአላህ ዘንድ ጀነት እናገኝበታለን ብለን እንደ እምነት ስንወስደው ምን ተረዳችሁ ብንባል ምንድነው የምንረዳው? Understand የሚደረግ ነገር ነው። እኛ ሙስሊሞች አላህን ስናምነው አምላክ ነው ስንል ሰው አይደለም ማለታችን ነው። አምላክ ነው ስንል ሰው አይደለም ማለታችን ነው። ፈጣሪ ነው ስንል ፍጡር አይደለም ማለታችን ነው። ነቢያችን አለይሂ ሰላቱ ወሰላምን ደግሞ በስብዕናቸው እንደኛው ሰው ናቸው ብለን ስናምን አምላክ አይደሉም ብለንም እያመን ነው። አምላክ አይደሉም ብለን እያመን ነው። ነብይ ናቸው ብለን ደግሞ ስንቀበላቸው ሐሰተኛ አይደሉም ብለንም እያመን ነው። ሁለት ተቃራኒ ነገሮችን፣ ሁለት በአንድ መስመር መጓዝ የማይችሉ ተቃራኒ ነገሮችን በአንድ ላይ ይዞ መሄድ እንዴት ይቻላል? ይሄ ማለት የአንድ ሳንቲምን ሁለት ገጽታ አንድ ለማድረግ ከመሞከር የማይተናነስ ነገር ነው። ስለዚህ በምን አይነት መልኩ ነው አምላክነቱን መግለጽ የሚቻለው? ይሄ እንግዲህ ስድስተኛው ማስረጃችን በዚህ መልኩ አምላክ አለመሆኑን ይገልጽልናል። ወደ ሰባተኛው እንሂድ። ሌላው ሰባተኛው ዒሳ አለይሂ ሰላም አምላክ አይደለም ብለን ስናምን ላለመሆኑ የምናቀርበው ማስረጃ نصوص تؤكد أن المسيح لم يكن يمتلك بذاته ومستقلا عن الله أي قدرة وقوة። ዒሳ አለይሂ ሰላም ራሱን ችሎ የቆመ ከአላህ ተገንጥሎ ለብቻው ማለት ነው ማንኛውንም ኃይልና ስልጣን ማድረግ የሚችል power የሌለው መሆኑ በመጽሐፍ ቅዱስ ውስጥ ማለት ነው የተገለጹ ጥቅሶች አምላክ አለመሆኑ ያሳዩናል። በራሱ ኃይልና ስልጣን የሚሰራቸው ምንም ነገር እንደሌሉ፣ ኃይልና ጉልበት በጠቅላላ ከሌላ አካል እንደሚያገኝ፣ ራሱን ችሎ የቆመ አለመሆኑ የሚያሳዩ የ Bible ጥቅሶች አምላክ አለመሆኑን ያስረዱናል እንላለን።
እነዚህ ሰባተኛ ማረጋገጫዎችን ናቸው። እስኪ በዚህ መስክ ላይ ደግሞ ያሉ የተወሰኑ ቅዱስ ጥቅሶችን እንመልከታቸው። ዮሐንስ 5:19 ተመልከቱ። ዒሳ አለይሂ ሰላም ነው የሚያወራው። በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ስለዚህ ኢየሱስ መለሰ እንዲህም አላቸው ይላል። ምን አለ? እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም አለ። አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። የሚችለው አብ ሲያደርግ ያየውን ብቻ ነው። አብ ያሳየዋላ፣ ይሰጠዋላ። ከራሱ ምንም ማድረግ ካልቻለ እንዴት ጌታ እንበለው? እንዴት እንስገድለት? እንዴት አምላክ እንበለው? የሚያደርገው ምንም ነገር የለማ ከራሱ ከላይ ነው የሚመጣው። እዛው ምዕራፍ 5 በድጋሚ ቁጥር 30 ላይ ዮሐንስ ምዕራፍ 5 ቁጥር 30 እዛው ምን ይላል? እኔ ከራሴ አንዳች ላደርግ አይቻለኝም። እኔ ከራሴ አንዳች ላደርግ አይቻለኝም። እንደሰማሁ ፈርዳለሁ፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው። የላከኝን ፈቃድ እንጂ ፈቃዴን አልሻም። የላከኝን ፈቃድ እንጂ ፈቃዴን አልሻምና እኔ ስለኔ ስለራሴ ብመሰክር ምስክሬ እውነት አይደለም፣ ስለኔ የሚመሰክር ሌላ ነው። አስተውሉ። እዚህ ጋር እንግዲህ ምንም እንደማይችል ከገለጸ በኋላ የላከውን ፍቃድ እንጂ የራሱን ፍቃድ ለመፈጸም እንዳልገለጸ ከገለጸ በኋላ ስለራሱ የሚመሰክረው ምስክርነትም እውነት አይደለም አለና ስለኔ የሚመሰክረው ሌላ ነው አለ። ሌላ የሚለው ቃል ምንን ያሳየናል? ስለ ኢየሱስ ማን ይመሰክራል ነው ጥያቄው። ቅድም የላከኝ አብ እርሱ ስለኔ ይመሰክራል ብሏል። ስለ ኢየሱስ የሚመሰክረው አብ ነው ማለት ነው። ጥሩ። እዚህ ጋር ደግሞ ምን አለ? ስለኔ የሚመሰክረው ሌላ ነው አለ። ስለዚህ አብ ሌላ፣ ወልድ ሌላ። ኢየሱስ አብን ሌላ ብሎ ከገለጸው እንዴት አንድ መሆን ይችላሉ ሁለቱ? አቡ ሃይደር ሌላ፣ ኡሙ ሃይደር ሌላ፣ ግን ሁለቱም አንድ ናቸው። Do you understand? እንግዲህ አስቡት። ስለኔ የሚመሰክረው ሌላ ብሎ ገለጸዋ፣ ሌላ ነው ብሎ ገለጸው። ሌላ ብሎ ከገለጸው በኋላ መልሰን አንድ የምንለው እንዴት ነው? Understand ማድረግ ይቻላል ታዲያ? አሁን ሁለት ሌላዎችን መልሰን አንድ ናቸው ለማለት ይቻላል? ምናልባት mic ላይ ሆናችሁ ትጠይቁኝ ይሆናል። አቡ ሃይደር ቅድም ኡሙ ሃይደር ብለህ በ nickname የገባኸው አንተ ነበርክ ወይ አላችሁኝ። ኧረ እኔ አይደለሁም ሌላ ሰው ነው አልኳችሁ። ሌላ ነው ብዬ መጀመሪያ ነገርኳችሁ። Okay ማን ነው ስትሉ ያው አንድ ነን እኮ ሌላ ሰው ቢሆንም እኔው። ምንድን ነው የምትረዱት? ወይ የዋሸሁኝ ነው ወይ ያጭበረበርኩኝ ነው፣ ካልሆነም እናንተን ግራ እያጋባሁኝ ነው እንጂ ትክክለኛ ምላሽ ታገኛላችሁ። እዚህ ጋር ራሱን በሌላ ከገለጸ ሌላነቱ ተመልሶ የላከውን መሆን ይችላል። እና እንዴት ነው ግን ሰው መረዳት የሚቻለው? ይሄ ሁሉ ነጥቦች ማስረጃዎች ሲደረደሩ ብዙ ጊዜ ምን ይሉናል? እናንተ እኮ ማይገባችሁ ይሉናል። ተመልሰው ደግሞ የእግዚአብሔርን ማንነት፣ የስላሴን ሚስጥር፣ የክርስቶስን አምላካዊነትና ሰዋዊ ባህሪነት በጭንቅላታችሁ ለመረዳት ስለምትሞክሩ ነው ይሉናል። በዚህ ሰብአዊ አእምሯችሁ ለመረዳት ስለምትሞክሩ ነው እኮ ይሉናል። እንዴ እሺ፣ በምንድን ነው የምንሞክረው? በምን የሚቀበር ነገር አለ? መሳሪያ፣ የቴክኖሎጂ መሳሪያ ነው ውስጣችን መቀበር ያለበት። በምን ጭንቅላት ነው ታዲያ የምንረዳው? አላህ ሲፈጥረን እኮ መጀመሪያም ሰው አድርጎ ፈጠረን። የሰጠንም ጭንቅላት የሰው ጭንቅላት ነው። ይሄ ጭንቅላታችን መረዳት የሚችለው ከምን እስከ ምን እንደሆነ ደግሞ ያውቀዋል capacity ውን። እኛ እንወቀው እንጂ የአእምሮን capacity ው ሰሪው ግን ያውቀዋል ደረጃውን። ስለዚህ ደረጃችንን እያወቀ ማሰብ የምንችለው ከምን እስከ ምን እንደሆነ እያወቀ ግን በዚህ አእምሯችን understand ማናደርገውን ነገር ግን እመኑ ስለኔ ማንነት አንድም ሶስትም ነኝ፣ ሰውም አምላክም ነኝ። ገባችሁም አልገባችሁ በሰውኛ አእምሮ ባይገለጽላችሁም እንደ እምነት ግን ያዙት። ምን እንመን? ምን እንመን? ያልገባንን አምነን እንጓዝ? ያልተረዳነውን አምነን እንጓዝ? ወይስ ምንድነው ይሄ ነገር? ትላንትና ከአንድ ልጅ ጋር ስወያይ ነበር። ያው ልጁ ሙስሊም ነበርኩ ነው ያለው። ያው ሙስሊም ነበርኩ ስልህ ግን አለ ስለ እስልምና ምንም የማውቀው ነገር የለም አለኝ።
ያው ከሊፋ ህንጻ ብዙ ጊዜ የመወያያ ቦታችን ነች። ምንም ስለ እስልምና ማውቀው ነገር የለም። አሊፍ ይቁም ይተኛ አላውቅም አለ። ስሜ ብቻ ነበር ሙስሊም። ክርስቲያኖች ያው ከነሱ ጋር ስላደግኩ እነሱም ስለወሰዱኝ በ missionary already ፕሮቴስታንት ሆኛለሁ አለ። እና አሁን ወደ ፕሮቴስታንት እምነት ገብቻለሁ። ግን ያው አንዳንድ እህቶቼ ሲጨቀጭቁኝ ኧረ ተውና ወደ ኢስላም ና እያሉ ሲከራከሩ እሺ እንወያይ ብሏቸው ነው እንግዲህ እኔን ቀጠሮ ይዘውልኝ ትላንትና ሄደን ተወያየን። እና ይሄንኑ ነጥብ ተነስቶ ነበር። Trinity of God፣ የእግዚአብሔር አንድነትና ሶስትነት፣ የኢየሱስ ክርስቶስ ሰብአዊነትና መለኮታዊነት ሁሉ ተነሳ። በነጥቡ ላይ ተወያየን። ግን ያው ወላሂ በቃ አንድ አይነት ነው ምላሻቸው መጨረሻ ላይ የሚሰጡት። ይሄ ነገር እኮ ለምን መሰለህ ለአንተ ግልጽ አይደለም፣ ስላልተረዳኸው ለአንተ ግልጽ አይደለም አለኝ። እሺ እንደው ሳትዋሸኝ አልኩት። እኔ እናንተ አሁን እዚህ ስንወያይ የመሸናነፍን ባህሪ በሚለው መንፈስ ሳይሆን እንደው ሳትዋሸኝ ላንተ ግን ግልጽ ነው አልኩት። ፈገግ እያለ አዎ ለኔ ግልጽ ነው አለኝ። እሺ ላንተ ግልጽ ከሆነ ለምንድን ነው ለኔ ማይገባኝ አልኩት። ላንተ የገባህ ነገር ለኔ ማይገባኝ ምንድነው ምክንያቱ አልኩት። አንተ አላመንከውማ አለኝ። እኔ እኮ ማመን ፈልጋለሁ አልኩት። ግን ሳምን ሳይገባኝ ነው ቀድሜ የማምነው ወይስ እንዴት ነው? የቱ ይቀድማል ስለው no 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 ሳይገባህማ እመን አትባልም አለኝ። So ገብቶኝ ከሆነ ማመን ያለብኝ እስኪ እንዲገባኝ አድርግ፣ አንተ የገባህን አውጣውና አስረዳኝ አልኩት። በእርግጥ ይሄ ነው ብሎ ለማስረዳት ይከብዳል። እኔ የቴዎሎጂ ተማሪ አይደለሁም፣ መጽሐፍ ቅዱስ ውስጡም በደንብ አልዘለቅኩም አለኝ መልሶ። እንዴ እኔ የእውቀት ደረጃውን አልጠየቅኩትም፣ እዚህ ጋር የገባውን ነገር እንዲነግረኝ ነው። ከዛም መጨረሻ ላይ ስለ ኢስላም ግን ነገርኩት። እስልምና ላይ ግን አንተ የቅዱስ ቁርአን የአማርኛ ትርጓሜዎችን የሃይማኖት መጽሐፍቶችን ብታነባቸው እኔ እንደገባኝ አንተው ይገባሃል። ምናልባት የመረዳት ችሎታ ከኔ በላይ ከሆነም ከፈጥነህም ልትረዳው ትችላለህ። ቁም ነገሩ ካንተ የሚፈለገው ማንበብና መጻፍ የምትችል ሰው መሆንህ ብቻ ነው። ያ ከሆነ የበለጠም ልትረዳው ትችላለህ። ምናልባት እኔ ካንተ ተሽዬ የምገኘው በሙስሊምነት ዘመኔ ብዙ ዘመን ስለቆየሁኝ ሃይማኖቴንም ስለተማርኩት በእውቀት ልበልጥህ እችል ይሆናል። መረዳት ግን ከሆነ ዋናው የሚፈለገው ካንተ አእምሮ ካለ ማንበብና መጻፍ የምትችል ከሆነ በቋንቋ የተጻፈ ነገር ቢመጣልህ ትረዳዋለህ። Bible አማርኛ ሆኖ እኔ አማርኛ መጻፍና ማንበብ መናገር እየቻልኩኝ ግን እያነበብኩት አይገባህም ትለኛለህ። ምን ማለት ነው? ምሳሌ ነው ትሉናላችሁ አንዳንዴ። ምሳሌ እኮ ሲተረጎም ከደጋፊ አንቀጽ ጋር ነው። ለምሳሌ አልኩት አንድ ጥቅስ እየተወያየን በመጽሐፍ ቅዱስ ላይ አልኩት እግዚአብሔር ምላጭ ተከራየ የሚለው ጥቅስ ኢሳይያስ ላይ አሳየሁት። እግረ መንገድም ትንሽ ደንገጥ ለማለት ሞከረ። አሁን ይህን ጥቅስ ብዙ ጊዜ ከክርስቲያኖች ጋር ስወያይበት አልኩት ምሳሌ ነው ይሉኛል ክርስቲያኖች። በ literal meaning ኡ ልትወስደው አይገባም፣ ምሳሌያዊ ገለጻ ነው ይላሉ። Okay ምሳሌ ከሆነ ምንድነው ትርጉሙ ብለን ስንጠይቃቸው ግን የግላቸውን ትርጉም ነው የሚሰጡት። የግላቸውን ለዛ ትርጉም መነሻን አይሰጧቸው። መነሻው ከዚህ ከዚህ አንቀጽ አይሉም። ግን ቁርአን ውስጥ አልኩት ምሳሌያዊ ገለጻዎች እንኳን ቢኖሩ እነዛን ምሳሌያዊ ገለጻዎች ከሌላ ጠቋሚ ማስረጃ ጋር እንጂ በግል ፍላጎት አትረዳም። አላህ ምን ይላል በቁርአኑ? إن تنصروا الله ينصركم፣ አላህን ብትረዱት ይረዳችኋል ይላል። ከዚህ ጥሬ ቃል ለምሳሌ አሁን አንተ ምን ተረዳህ ብለህ አላህ የቸገረው የፈለገው ነገር መኖሩን አያሳይም ወይ አልኩት። No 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 እንደዛ ለማለት እኮ አይደለም አለኝ። እንዴ እና ምን ለማለት ነው አልኩት። ቁርአን ውስጥ ደግሞ መንፈስ ነው ምናምን ብለህ ሌላ ትርጉም እንዳታመጣ አልኩት። ጥሬ ቃሉ የሚያሳየው ያንን ነው አልኩት። አላህን እርዱት ካለ already እርዳታ ይፈልጋል። ከኛ የሚፈልገው የቸገረው ነገር መኖሩን እኮ ያሳያል ለማለት ነው የሚገባው። ግን እኔ ዘንድ መጥተህ ብትጠይቀኝ አንተ ይህን ጥያቄ ይዘህ እንደዛ ማለቱ ነው ወይ ብትለኝ no አይደለም እልሃለሁ። ለምንድን ነው አይደለም የምልህ? ይህንን ሐሳብ የምተረጎምበት ሌላ የቁርአን ማስረጃ ስላለ እንደዛ ብለህ እንዳትረዳው። الله الصمد የፍጡራን ሁሉ መጠጊያ ነው። ፍጡራኖች በተቸገሩ ሰዓት ደራሻቸው እሱ ነው ይላል። ሌላ ቦታስ إن الله غني عن العالمين አላህ ከዓለማት የተብቃቃ ነው፣ ከፍጡራኑ የሚፈልገው ምንም ነገር የለም። وهو يطعم ولا يطعم እሱ ይመግባል ለራሱ ግን አይመገብም ይላል። እንደገናስ الحي القيوم ህያውና አልቀዩም አለ።
ቀዩም ማለት القائم بنفسه والمقيم لغيره፣ ራሱን ችሎ የቆመ ለፍጥረታቱም ደግሞ እንደዚሁ የሚያስተናብር። እነዚህ ሁሉ ባህሪያቶቹ ከኛ እርዳታ እንዳይፈልግ ከኛ የቸገረው ነገር አለመኖሩን በዚህ side ይጠቁሙናል። ስለዚህ ጌታህን እርዳው ሲል እርዳው የሚለው ቃል በዚህ ትርጉም እንዳንተረጉም እነዚህ ጥቅሶች ከለከሉን። በሌላ ጎን ደግሞ إن تنصروا الله አላህን ብትረዱት ሲባል ዲኑን ብትጠብቁ በዲኑ መንገድ ላይ ደግሞ ብትንቀሳቀሱ ብሎ ደግሞ ለሚተረጉመው ሰው ደግሞ ደጋፊ ማስረጃ አለ። وعليكم السلام ورحمة الله وبركاته አቡ ጀሚላ مرحبا يا أبانا፣ ሰላም ኖት አባታችን እንዴት ኖት? እንደገና ደግሞ ደጋፊ ማስረጃዎች ምን አሉ? والذين جاهدوا فينا لنهدينهم سبلنا፣ በእኔ መንገድ የታገሉትን ሰዎች ቅኑን መንገድ እመራቸዋለሁ ይላል አምላካችን አላህ። ስለዚህ ከነዚህ ማረጋገጫዎች በመነሳት ማለት ነው የቁርአኑን ሐሳብ መተርጎም እንችላለን። ታዲያ አንተ እግዚአብሔር ምላጭ ተከራይ የሚለውን ጥቅስ ስሰጥህ አልኩት፣ አንድ ክርስቲያን ምን እንዳለኝ ታስታውሳለህ አልኩት። ወዲያው ቶሎ ብሎ no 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 ሳዲቅ እንደዚህማ አትረዳው፣ ምላጭ እኮ ስል እዚህ ጋር ቶፓዝና ሎርድ ማለት አይደለም አለኝ። Okay እኔም ቶፓዝና ሎርድ ነው አላልኩህም፣ ግን ምን ማለት ነው ብዬ ነው የምጠይቅህ። በዚህ ሰዓት ይሄ ነው ብለህ ግን ስትተረጉምልኝ አንድ በቀጥታ ትርጉሙ እንዳንተረጉሙ የሚከለክል ሌላ biblical evidence ማምጣት መቻል አለበት። ሁለተኛስ እሱ ለተረጎመው ደግሞ ትርጉም ደጋፊ አንቀጽ ማምጣት አለበት። ካልሆነማ ሁሉም እንደ ግሉ የሚተረጉም ከሆነ sect እየሰፋ ይመጣላ። ስለዚህ ክርስትና sect ኡና denomination ኑ እጅግ እየሰፋ የመጣው በዚሁ የግል ትርጓሜ በመነሳት አይደለም ወይ? ቁርአን ግን ሲፈሰር አልኩት አምስት ህጎች አሉት። ከነዚህ ህግ ማንም ሰው እንኳን ቢወጣ already ይህ ሰው መስመር የሳተ የለቀቀ ይባላል አልኩት። እስኪ እስኪ ንገረኝ አለኝ። ቶሎ ብሎ ሊጽፋቸው ፈለገና ወረቀት አወጣ። Okay ለማንኛውም ሐሳቡን ብቻ ያዘው፣ መጽሐፉን ከፈለክ እኔ የተዘጋጀ መጽሐፍም ሰጥሃለሁ አልኩት። እነዚህን ትርጉሞች አትለቅም አልኩት። ምንድነው አለኝ። አንደኛ ቁርአን በቁርአን ይተረጎማል አልኩት። አንድ ቦታ ጥቅል ሆኖ የተቀመጠ የቁርአን ቃል ሌላ ቦታ ዝርዝር ሆኖ በተቀመጠ የቁርአን ቃል ይብራራል። القرآن يفسر بعضه بعضا ويصدق بعضه بعضا። ቁርአንን ራሱ ቁርአን ያብራራዋል፣ የከፊሉን ሐሳብ እውነተኝነቱን ሌላው ሐሳብ ይገልጸዋል። ለምሳሌ ማለት ነው። ለምሳሌ ሱረቱል በቀራ አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين አለ። ይህ ቁርአን ከአላህ ዘንድ ለመምጣቱ ምንም ጥርጥር የሌለበት ነው። ሁደን ሊልሙተቂን ለሙተቂኖች ደግሞ መሪ ነው አለ። ሙተቂኖች ግን ማን ናቸው? ሙተቂን የሚባለውን ባህሪ የተላበሱት እነማን ናቸው ግን ለሚለው ቦታውን ቁርአን ራሱ ወሰደውና አለዚነ እነዚያ ናቸው ብሎ ማብራራት ጀመረ። ስለዚህ የሙተቂንን ትርጓሜ ቀጥሎ ባለው የቅዱስ ቁርአን አንቀጽ ውስጥ ማግኘት እንችላለን ማለት ነው። ተግባባን? እንደዚሁም ቁርአንን ምሳሌ አንዳንድ ነገሮችን ከተጠቀመ በኋላ يضل به كثيرا በዚህ በምሳሌው ብዙ ሰዎችን ያጠምበታል፣ ويهدي به كثيرا ብዙ ሰዎችን ወደ ቅን ጎዳና ይመራል፣ وما يضل به إلا الفاسقين አመፀኛ ህዝቦችን እንጂ ቁርአን ሌላ ማንንም ሊያጠምበት አይችልም ማለት። ማናቸው አመፀኞች ፋሲቆች ሲባል الذين ينقضون عهد الله እነዛ የአላህን ቃል ኪዳን የሚያፈርሱ በመሐላ ካጠበቀባቸው በኋላ ዝምድና የሚቆርጡ ምድር ላይ በወንጀል የሚያበራክቱ ብሎ የፋሲቅን ባህሪ ይዘረዝራል። ቁርአንን ማን ያብራራዋል ማለት ነው? ቁርአን ያብራራዋል። ከዚህ ህግ መውጣት አይቻልም። የቁርአንን ሐሳብ ቁርአን አብራርቶት ከተገኘ በዛው ህግ ነው የምንሄደው አልኩት። ካልተገኘስ? ካልተገኘ ቁርአኑ ላይ ያለው ሐሳብ እዛው ቁርአኑ ላይ ካልተገኘ ወደ ሁለተኛው የትርጉም መርህ እንሄዳለን። ያ ሁለተኛው የትርጉም መርሃችን ምንድነው? የቁርአኑ ሐሳብ ማለት ነው በነቢያችን አለይሂ ሰላቱ ወሰላም አንደበት በነቢያችን ሰለላሁ ዐለይሂ ወሰለም ንግግር ይብራራል። ቁርአን በሳቸው ላይ ወርዷል። የወረደበትም ዓላማ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ወደነሱ የተወረደውን ቁርአን ታብራራላቸው ዘንድ ነው ስለተባለ እሳቸው በንግግርም በተግባርም ያብራሩታል። ለምሳሌ ጌታችን ወአቂሙ ሶላት ሰላትን አስተካክላችሁ ቀጥ አድርጋችሁ ስገዱ አለ። እዚህ ላይ ሰላት መስገድ እንዳለብን አምነን ተቀበልን። ግን ጥያቄ ይነሳል። መቼ፣ የት፣ እንዴት?
መቼ ነው የምንሰግደው? የት ነው የምንሰግደው? እንዴት ነው የምንሰግደው? እነዚህ ጥያቄዎች ዝርዝር አፈጻጸማቸው ቁርአን ላይ ካላገኘነው ነቢያችን አለይሂ ሰላቱ ወሰላም صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ ስገዱ ስላሉ በተግባራቸው ቁርአንን አሳዩን ማለት ነው። ቁርአን ማለት የፈለገውን፣ ጌታችን ለመናገር የፈለገውን በሳቸው ተግባር ውስጥ ይገልጽልናል ወይ በንግግራቸው። ለምሳሌ ኪታቡ በቀኝ እጁ የተሰጠው ሰው ይላል፣ አላህ በቀኝ እጃቸው ከሚሰጣቸው ያድርገን። فسوف يحاسب حسابا يسيرا፣ በጣም ገር የሆነች ምርመራን ብቻ ነው የሚመረመረው። ኪታቡ የስራ መዝገቡ በቀኝ እጁ እንዲቀበል የተደረገ ሰው ቀላል የሆነችን ምርመራ ይመረመራል። ይሄ ቀላል ምርመራ ምንድነው ሲባል ጸንቷቸው ነበርና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ ሁወ العرض አሉ፣ ማቅረብ ብቻ ነው አሉ። በቃ የሰራኸው ጥፋትህን አላህ ይዘረዝርልሃል፣ ያሳይህ ያሳይህና ግን አውፍ ብያለሁ አልፌሃለሁ ይልሃል። አላህ አውፍ ከሚላቸው ያደርገን። ይሄ ነው ብለው በንግግር አብራሩት። የቁርአኑን ሐሳብ ማን ያብራራዋል? ነቢያችን አለይሂ ሰላቱ ወሰላም አብራርተውታል። ይሄ ሁለተኛው የትርጉም መርሃችን ነው። ሶስተኛው የትርጉም መርሃችን ደግሞ ምንድነው? በሰሃባዎች ንግግር። ቁርአን በሰሃባዎች ንግግር ይተረጎማል። ለምንድን ነው ሰሃባዎች የተመረጡት? አንደኛ ቁርአን የወረደው በእናት ቋንቋቸው ነው። አረብኛ የተማርን ሰዎች ካለን ለኛ አረብኛ ሁለተኛ ወይ ሶስተኛ ቋንቋችን ይሆናል። ልክ እንደ እናት ቋንቋው እንደሚናገረው ሰው ግን ላንናገረውም ላይገባንም ይችላል። ሁለተኛስ ደግሞ ከኛ በተሻለ መልኩ ወህይ ሲወርድ በቦታው ነበሩ፣ ክስተቱን ተመልክተዋል። እንደገና ሰው ናቸውና አንደኛው የማይገባቸው ነገር አለ ብለን እንኳን ብናስብ ማለት ነው፣ ብናስብ እንኳን አጠገባቸው መልእክተኛው አለ፣ ጠይቀው መረዳት ይችላሉ። ስለዚህ የእነሱን የትርጉም መርህ ተከትለን ሰሃባዎች ደግሞ ወይም ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባዎች ቁርአኑን እንዴት ተረዱት ብለን በእነሱ የትርጉም መርህ እንከተላለን። ያው ከሰሃቦች ጋር ተያይዞ ማን ይመጣል? ታቢዒዮች። ነቢያችን ሰለላሁ ዐለይሂ ወሰለም በህይወቱ ያላዩአቸው ግን የእሳቸውን ሰሃባ ያገኙና በሰሃቦች ትምህርት የተማሩ ታቢዒ ይባላሉ። የእነሱን ትርጉም አብሮ መከተልን ይመጣል ማለት ነው። ይህንን የትርጉም መርህ ደግሞ ካላገኘንና ካጣን አራተኛው የትርጉም መርሃችን ምን ይሆናል? ቋንቋ ይሆናል። ቋንቋ ቁርአን ቢሊሳኒን አረቢይ ሙቢን፣ ግልጽ በሆነ የአረበኛ ቋንቋ ወረደ ነው የተባለው። ስለዚህ በአረበኛ ቋንቋ ከወረደ ወደ grammar እንገባና ቋንቋን በቋንቋ አረበኛን በአረበኛ መፍታትና መተርጎም ይቻላል ማለት ነው። ይሄ ሁሉ እንግዲህ ምንድነው? ቅዱስ ቁርአንን ለመተርጎም የተቀመጡ ህጎች ናቸው። የህጉ ምንጭ ማን ነው? ራሱ ቁርአን ነው። ለዚህ ነው እስልምናው ላይ sect ያልበዛበት፣ እስልምናው ላይ great የሆነ difference ያልታየበት። ሙስሊሞች በአላህ ማንነት አልተለያዩም። አላህ ጌታችን ነው ሲሉ ነብይ ነው ያሉ የሉም። ነብያችን ሰለላሁ ዐለይሂ ወሰለም ሰብአዊ ፍጡር ናቸው፣ በወህይ ደግሞ በወረደላቸው ነብይ ናቸው ሲል ሌላው አይ ግማሽ መለኮት አላቸው ያለ የለም። ቁርአን የአላህ ቃል ነው ሲል ሌላው ግማሹ ነው እንጂ የአላህ ሁሉም አይደለም ያለ የለም። ለምን? Basic ኡ አንድ ነው መሰረቱ። በቅርንጫፍ ጉዳዮች መቼም ሰው ነን። በአንድ አይነት tape recorder እንደተቀዳ ካሴት አንድ አይነት ንግግር ማስተላለፍና አንድ አይነት ሐሳብ ማሰብ አይጠበቅብንም። እንደ ሰውነታችን እንደ ተማርነው እውቀት ልንለያይ እንችላለን። ይሄ የሰው ተፈጥሮም ነው። መጀመሪያውም ለምን አንድ አይነት ሐሳብ አሰባችሁ አይባልም። ስለዚህ እስልምና ውስጥ ይሄ አለ፣ የትም የሌለ ስርዓት አልኩት። አልሐምዱሊላህ መጨረሻ ላይ ግን ያው ወደ ዲን አልኢስላም ባይገባም ጉዳዩን አሰበበት። ካሁን በኋላ ቁርአንን ማንበብ አለብኝ አለ። አላህ ሂዳያ ይስጥህ አልኩት። እንግዲህ እናንተም ዛሬ ነገ ሳትል ቶሎ ብለህ ጀምር፣ ልንሞት እንችላለን አናውቅም እና ብዬ ብዙ ነጥቦችን አልሐምዱሊላህ ገለጽኩለት። ሁኔታው ሲታይ የሚመለስ ይመስላል። እስቲ ዱዓ አድርጉለት፣ አላህ ሂዳያ ይስጠው። እንግዲህ ወደፊት ተገናኝተን ምናልባትም አላህ ሂዳያ ሰጥቶት ወደ ነበረበትም ዲን ከተመለሰ ኢንሻአላህ ያስደስተናል። እኔም እነግራችኋለሁ። አላህ እንግዲህ ወደ እውነት ይምራው፣ እኛንም ጽናት ይስጠን። ወደ ነጥባችን እንመለስ። ስለዚህ ዒሳ አለይሂ ሰላም በራሱ ስልጣን ምንም ነገር የሚያደርገው ነገር እንደሌለ ማስረጃ ተመልክተናል። ዮሐንስ 4:35 እንደዚሁ አሁንም በዮሐንስ ወንጌል ምዕራፍ 4 ቁጥር 35፣ ምዕራፍ 4 ቁጥር 35 ላይ አባት ልጁን ይወዳል አለ ኢየሱስ። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል አለ። ሁሉንም በእጁ ሰጥቶታል። ሰጪ ሌላ፣ ተቀባይ ሌላ። አሁንም ሰጪ ሌላ፣ ተቀባይ ሌላ። ማቴዎስ 28:18፣ እንደዚሁም በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ስልጣን ሁሉ በሰማይና በምድር ተሰጠኝ። ከተሰጠው ከማን? ሰጪው ማን ነው? ተቀባዩ ማን ነው? ጥያቄያችን እዚህ ጋር ነው። ተሰጠኝ ነው ያለው። ማን ነው ሰጪ? ማን ነው ተቀባይ? ሉቃስ 10:22፣ ሉቃስ 10:22 ሁሉ ከአባቴ ዘንድ ተሰጥቶኛል አለ። ሁሉ ከአባቴ ዘንድ ተሰጥቶኛል። እና እነዚህ ጥቅሶች ሁሉ ምን ያሳዩናል? ዒሳ አለይሂ ሰላም በራሱ ችሎታና ስልጣን የሚያደርገው ነገር እንደሌለ፣ ሁሉ ነገር ከላይ እንደተሰጠው ያስረዳል ማለት ነው። አላዛርን እንኳን ራሱ ከሞት ያስነሳበትን ታሪክ፣ አላዛርን ከሞት ያስነሳበትን ታሪክ እንኳን ብንመለከት ለኛ ለነብይነቱ ግልጽ ማስረጃ ነው። በዮሐንስ ወንጌል ምዕራፍ 11 ከቁጥር 41 እስከ 44፣ ዮሐንስ ወንጌል ምዕራፍ 11 ከቁጥር 41 እስከ 44፣ ከቁጥር 41 እስከ 44። ያው ሙሉ ታሪኩን ብትመለከቱት የማርታ ወንድም የነበረው አላዛር ሞቶ ነበር እና ከሞተ 4 ቀን ሆነው። ኢየሱስም አላዛር ወይም ማርታ ይኖሩበት ወደ ነበረው መንደር ሲገባ ማለት ነው፣ ማርታ መጣችና በእግሩ ስር ተደፍታ ጌታ ሆይ አንተ እዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር፣ ምክንያቱም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንደሚሰጥህ አውቃለሁ አለችው። ከማን የምትለምነውን? ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንደሚሰጥህ አውቃለሁ። እሷ የምታውቀው እንግዲህ ኢየሱስ አላህን እንደሚለምን ከአላህ ዘንድ ደግሞ ምላሽ እንደሚያገኝ ነው ማለት ነው። አንተ ሁሉን እንደምትችል አውቃለሁ አላለችውም። ከላይ የምትለምነውን እንደሚሰጥህ አውቃለሁ። እናም ያው መጨረሻ ላይ መቃብሩ የት ነው ብሎም ጠየቃቸው። እንግዲህ አምላክ መቃብሩ የት ነው ብሎ ይጠይቃል ብሎ ማሰብ በምን አይነት አስተሳሰብ እንደተቀበሉት እንግዲህ እኔ እንጃ። እንዴት አምላክ አንድ ወዳጁ የት ተቀበረው ብሎ ይጠይቃል? ነገ እኮ አምላክ የሚያደርገው አንድ ሰው ሳይሆን በብዙ ቢሊዮን የሚቆጠሩ የአደም ዘሮችን ሁሉ ከመቃብር ቀስቅሶ ለእያንዳንዳቸው የሥራ ዋጋቸውን ይከፍላል እያሉ ነው አይደለም እንዴ? ለእያንዳንዳቸው ዋጋቸውን ሊከፍላቸው እኮ ነው በቢሊዮኖች የሚቆጠሩት። ታዲያ በቢሊዮኖች ላይ ከመቃብር ቀስቅሶ ይፈርዳል የተባለው አንድ ወዳጁ ግን የት ነው መቃብሩ? ምን ማለት ነው? ይሄ ታዲያ ለእኛም ያሳየን ነብይ መሆኑን ነው ወይስ አምላክ? ወሰዱት። ከዛ ከደረሱ በኋላ እዛው 41ኛው እስከ 44 ያለውን ላንብበው። ድንጋዩን አንሱት አላቸው። እንደውም የሟቹ እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና ይሸታል አለችው። የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽምን አላት። ከዛም ድንጋዩን አነሱት። ኢየሱስም አይኖቹን ወደ ላይ አንስቶ አባቴ ስለሰማኸኝ አመሰግናለሁ አለ። ስለሰማኸኝ አመሰግናለሁ፣ ሁልጊዜም እንድትሰማኝ አወቅኩ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ህዝብ ተናገርኩ አለ። አንተ እንደላከኝ ያምኑ ዘንድ ሁሌም እንደምትሰማኝ አውቃለሁ አለ። ስለዚህ በዚህ ዙሪያ አንተ እንደላከኝ ያምኑ ዘንድ ስለቆሙት ህዝብ ነው የተናገርኩት። ምን እንድናምን ነው የተፈለገው? አንተ እንደላከኝ ያምኑ ዘንድ እንደተላከ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ናውጣ ብሎ ጮኸ። የሞተው እጆቹና እግሮቹን በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተውት አላቸው ይላል። ታዲያ ይሄ አምላክ አለመሆኑን ለኛ አይገልጽልንም ወይ ነው? ሲስተር ኡሙ መናል ግን ለምን ጌታዬ ሆይ አለችው የሚል ጥያቄ አቅርበሻል። ጌታ የሚለው ቃል አንቺ በተረዳሽው መንገድ ፈጣሪና አምላክ የሁሉ ገዢ የሚለውን ትርጉም አይደለም የሚይዘው። በመጽሐፍ ቅዱስ ውስጥ ማለት ነው ሐዋርያቶቹ ራሳቸው የኢሳ ተከታዮች የነበሩት ሌላን አካል ራሱ ጌታ ብለው ይጠሩ ነበር። ከዛ ውስጥ አንደኛዋ መቅደላዊት ማርያም የምትባለዋ ነች። ሰባት አጋንንት ያወጣላት መቅደላዊት ማርያም ዮሐንስ ወንጌል 20:15 ላይ ብታዩ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 15 ላይ ከመቃብሩ በስተውጭ ቆማ እያለቀሰች እያለ ኢየሱስም ከኋላዋ አንቺ ሴት ማንን ትፈልጋለሽ ብሎ በሚጠይቃት ሰዓት ማለት ነው፣ እርሷም አትክልተኛው መስሏት ይላል። አትክልተኛው መስሏት ጌታዬ ሆይ አንተ ወስደኸው እንደሆነ ንገረኝ እፈልገዋለሁ አለችው ኢየሱስን።
አትክልተኛው መስሏት ምን አለችው? ጌታዬ ሆይ አለችው። ስንት ጌታ ኖሮ ነው? እንግዲህ ጌታ የሚለው ቃል የፈጣሪን ትርጉም የሚተካ ከሆነ ስንት ጌታ ኖሮ ነው ጌታ የምትለው? እንደዚሁም በዮሐንስ ወንጌል ምዕራፍ 4 ቁጥር 19 ላይ የሳምራዊቷን ሴት ታሪክ ኢየሱስን ጌታ ሆይ አንተ ነብይ እንደሆንክ አያለሁ አለችው። ነብይነቱን እያጸደቀች ማን ያለችው ግን ጌታ ሆይ እያለች ነው የጠራችው። ጌታ ሆይ አንተ ነብይ፣ እንደውም ምን ይላል? ማንነቱን ግን አታውቀውም ነበር ነው የሚለው። ኢየሱስን እኮ አታውቀውም። እማታውቀውን ሰው እንኳን ጌታ እያለች ትጠራ ነበር። እንደገና የኢየሱስ ጌትነት በስልጣን በሹመት በማዕረግ የተገኘ መሆኑን ሐዋርያት ሥራ 2:36 ላይ ማግኘት ትችያለሽ እስከ 37 ባለው 2:36 እስከ 37 ምን ይላል? ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው እስራኤል ሁሉ ይወቅ ይላል። እግዚአብሔር ምን አደረገው ይላል? ጌታም ክርስቶስም እንዳደረገው። ክርስቶስና ጌታ ያደረገው እግዚአብሔር ነው ይላል። ስለዚህ ጌትነት በስልጣን በማዕረግ የሚመጣ ከሆነ የመለኮት ባህሪ እንዳልሆነ መረዳት እንችላለን። የመለኮት ባህሪ በሹመት የሚሰጥ አይደለም ማለት ነው። ስለዚህ ዒሳ ይህን ተአምራት እንኳን ሲሰራ ከላይ እርዳታን ይፈልግ ነበር ማለት ነው። ሰዎቹም ይህንን ስለሚያውቁ በሚሰራው ስራ ሁልጊዜ አላህን ነበረ ሲያመሰግኑ የነበረው። እስቲ ማቴዎስ 9:8 ላይ እንሂድ። በማቴዎስ ወንጌል ምዕራፍ 9 ቁጥር 8 ረጅም ዘመን ማለት ነው፣ አልጋ ቁራኛ የነበረውን ሰው ማለት ነው። ኢየሱስ ተነስ ሂድ ሲለው አልጋውን ተሸክሞ ተነስቶ ሄደ ይላል። ካዳነው በኋላ ህዝቦቹ ይህን አስደናቂ ተአምር ሲያዩ ህዝቡም አይተው ተደነቁ ይላል ማቴዎስ 9:8 ላይ። ለሰውም እንዲህ ያለ ስልጣንን የሰጠ እግዚአብሔርን አከበሩ። ለሰውም እንዲህ ያለ ስልጣንን የሰጠ እግዚአብሔርን አከበሩ። حينئذ قال للمفلوج ይላል። በዚህ ሰዓትም ይሁ አልጋውን ተሸክሞ ለተኛው በሽተኛ ምን አለው? قم احمل فراشك፣ ተነስ አልጋህን ተሸከም፣ واذهب إلى بيتك፣ ወደ ቤትህ ሂድ ሲለው فقام ومضى إلى بيته፣ ያ ህመምተኛ ወዲያው ቀጥ አለ፣ አልጋውን ተሸክሞ ወደ ቤቱ ሄደ። فلما رأى الجموع፣ አጠቃላይ የተሰበሰበው ህዝብ ሁኔታውን ሲያይ ذلك ይህን ተግባር ሲመለከቱ تعجبوا ተደነቁ፣ ተገረሙ። ومجدوا الله መጀመሪያ አላህን አላቁ፣ ሱብሃንአላህ በማለት አላህን ከፍ አደረጉት፣ አላቁት። الذي أعطى الناس سلطانا مثل هذا ለሰው እንደዚህ አይነትን አምሳያ ስልጣን የሰጠ ሰጪው አላህ ነው ማለት ነው። ተቀባይ ሌላ ነው፣ ሰጪው አላህ ነው። ከዚህ አንጻር ዒሳ አለይሂ ሰላም አምላክ አለመሆኑን መረዳት እንችላለን ማለት ነው። ኒቆዲሞስ እንኳን ኢየሱስን ምንድን ነው ያለው? የአይሁድ አለቃ የነበረው ኒቆዲሞስ ማለት ነው። ወደ ኢየሱስ በሌሊት መጥቶ ምን አለው ኢየሱስን? ዮሐንስ 3 ከ1 እስከ 2፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 2፣ ከፈሪሳውያንም ወገን የሆነ የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን ያለው። ስለዚህ ህዝቡም የሚረዳው በመምህርነቱ በነብይነቱ እንጂ በፈጣሪነቱ አይደለም። ዮሐንስ 9 ከ30 እስከ 31 ያ እውሩን ያዳነለትም ሰው ራሱ ምን አለ? ዮሐንስ ወንጌል አይኑን ያዳነለት እውር ማለት ነው። ምዕራፍ 9 ከቁጥር 30 እስከ 31 ሰውየውም መለሰ እንዲህም አላቸው ይላል፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን አይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን አለ። እሱ እግዚአብሔርን የሚፈራ ፈቃዱን የሚያደርግ በመሆኑ ይሄው አይኔን ከፍቷል አለ። አይኔን ከፍቶ ጌታዬ ነው አላለም። ባለፈው እንዳየነው ቁጥር 17 ላይ አይንህን ስላዳነልህ ሰው ምን ትላለህ ሲባል ነብይ ነው ብሎ ምስክርነትን ሰጥቶ ነበር። ስለዚህ እዚህ ጋርም የሚያሳየን ምንድነው ማለት ነው? በአላህ ስልጣን ነገራቶችን እንደሚፈጽም እንጂ በራሱ ኃይል እንዳልሆነ እነሱ ራሳቸው ያምኑ እንደነበር ያሳያል።
እና ይሄም በሌላ ጎን ሆኖ ዒሳ አለይሂ ሰላም አምላክ አለመሆኑን ያስረዳናል ማለት ነው። ስምንተኛ፣ ሌላው ዒሳ አለይሂ ሰላም በስምንተኛ ደረጃ አምላክ አለመሆኑን የምናያቸው ነጥቦች ደግሞ ማለት ነው ከልጅነቱ ጀምሮ እስከ እርገቱ ድረስ ሲያሳያቸው የነበሩ አንዳንድ ባህሪያቶቹ ሰብአዊነቱን የሚገልጹ ናቸው። ይህም አምላክ አለመሆኑን ያሳያል ነው የምንለው። እስኪ ከነዚህም መካከል አንደኛ ልደቱን በተመለከተ አምላክ ይሄን ይመስላል ወይ ብለን መጠየቅ እንችላለን። ሉቃስ 2 ከ4 እስከ 7። ሉቃስ ወንጌል ምዕራፍ 2 ከቁጥር 4 እስከ 7። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋራ ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው ይላል። ግርግም ምንድነው? እስኪ ጻፉልኝ። ግርግም ምንድነው? በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። አዎ የበጎች ማደሪያ። እንግዲህ ተመልከቱ የት ውስጥ እንደተኛዩ። ሰምቼ ማላውቀው አማርኛ ኡሙ መናል ዛሬ ስሚው እንግዲህ። ታዲያ አምላክ በከብት በረት ውስጥ ነው የተኛው፣ የተወለደው እዛ ነው ማለት እንዴት ነው? እሺ ይሄንን ነገር ይሄን ለመቀበል በምን አይነት አስተሳሰብ እንደሆነ ሱብሃንአላህ። ይሄ እንግዲህ አወላለዱ ነው። ሁለተኛ ደግሞ መገረዙ ሉቃስ 2:21 በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ሊገርዙት 8 ቀን በሞላ ጊዜ በማህፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። ኢየሱስ በስምንተኛው ቀን ምን ሆነ? ተገረዘ ይለናል። አምላክ ተገረዘ ማለት ይቻላል? አሁንም እንደዚህና መሰል ጥያቄ ስትጠይቋቸው ምን ይላሉ? ያልገባችሁ እኮ ያልተረዳችሁት ኢየሱስ እኮ እንደዚህ የሆነው በዚህ ወቅት እኛን ሊያድነን ሰው ሆኖ ስለመጣ ነው ይሉናል። ተመልሰው ደግሞ አሃ እኛን ለማዳን ሰው ሆኖ ስለመጣ እንደ ሰው ተወለደ፣ እንደ ሰው ተገረዘ፣ እንደ ሰው በላ፣ እንደ ሰው አደገ። እንደዛ ማለታችሁ ነው? አዎ ይሉናል። ታዲያ እሺ በዛ ሰዓት ሰው ስለሆነ ከሆነ ይሄን ያደረገው ማን ነበር አምላክ በሏቸው። በዛ ሰዓት ይህንን የሰው ባህሪ በሚፈጽምበት ሰዓት አምላክስ ማን ነበር ስትሏቸው እሱ እኮ ፍጹም ሰው ፍጹም አምላክ ነው ይሏቸዋል። እንደገና ሰውም ነው አምላክም ነው። እንዴ ምን ማለት ነው? ሰውም ነው አምላክም ነው። እሺ ሲበላና ሲጠጣ ሰውም አምላክም ነበረ። ሲሞት ምን ሆኖ ነው የሞተው? ሲሞት ሰው ብቻ ሆኖ ነው የሞተው ወይስ አምላክም ጭምር ሆኖ ነው የሞተው? እዚህ ጋር አምላክ ሞተ ይላሉ። መቼም አምላክ ሞተ አይሉንም፣ ሰው ሆኖ ነው ይሉናል። እሺ ሰው ሆኖ ነው የሞተው? አዎ። አምላክ አልነበረም በሞተበት ጊዜ? አይ አምላክ ነበረ በሞተበትም ጊዜ። እሱ ሁል ጊዜ አምላክ ነው ይሏቸዋል። በሞተበት ጊዜ አምላክ ከሆነ አምላክ ሞተ እንበላ። ምንድነው ግን ይሄ ነገር? እና አጃኢብ ነው። ሌላው ሶስተኛው ደግሞ እድገቱ አሁንም ሰዋዊ ባህሪ ነው። እድገቱ ለአምላክ ምን ይሳነዋል ይለኛል ካልካሜ። አማርኛው እኮ ቋንቋው የሚያሳየው ካልኬም ነው ካልካሜ። አንድ ነገር እንድትረዳ ነው። አምላክ ምን ይሳነዋል ሲባል ምን ይሳነዋል ድርጊትን ገላጭ እንጂ መሆንን ገላጭ እኮ አይደለም። እስኪ በደንብ ተረዳው ይሄንን አማርኛ። ምን ይሳነዋል ሲባል ምን ለማድረግ፣ ለመስራት፣ ለመፈጸም የማይሳነው በድርጊት የሚገለጸው ማንነቱ ነው።
ስለዚህ ለመሆን ግን አይደለም። አምላክ ምንም አይሳነውም ስንል የፈለገውን ይሰራል፣ የፈለገውን ያደርጋል፣ የፈለገውን ይፈጽማል የሚለውን ያሳየናል። ለምን ከተባለ ችሎታ በድርጊት ይገለጻል እንጂ በመሆን አይገለጽም። በመሆን አይገለጽም። ምን ጊዜም ችሎታ ለምሳሌ አይሳናሃል የምትባለው ምን ሆነ ስትታይ ነው? ምን ሆነ ስትታይ ነው? አንድ ነገር ሰርተህ አድርገህ የሆነ ነገርን አስገኝተህ ስትገኝ ነው። ስለዚህ ችሎታ በድርጊት ይገለጻል። በመሆን የሚገለጽ ግን አንድም ነገር የለም ከችሎታ ውስጥ። ግን በመሆን እሺ አምላክ ምንም አይሳነውምና ውሻ ሆነ። ተመልከት እዚህ ጋር አማርኛው ራሱ ውስጥ ይኸው አምላክ ምንም መሆን አይሳነውምና ሰው ሆነ። ሰው ቻለ ነው ወይስ ሰው ሆነ? ምን ብለህ ነው እስቲ የምትገልጸው? ሰው ሆነ ነው ሰው ቻለ? ስለዚህ መሆንና ችሎታ የተለያዩ ባህሪ ናቸው። መሆን ዘላለማዊ ባህሪን ይገልጻል። አዎ ሰው ሆነ፣ ተመልከት እንግዲህ። ስለዚህ ለምን ሆነ ስንላችሁ ደግሞ ሁሉን ስለቻለ ትሉናላችሁ። ችሎታ ሌላ፣ መሆን ሌላ። ቋንቋው ራሱ ይለያያል። ለምሳሌ እኛ ሙስሊሞች ምን እንላለን? ወካነ አላሁ አዚዘን ሐኪማ፣ አላህ ጥበበኛ አሸናፊ ነው እንላለን። ተመልከቱ፣ ማሸነፍና ጥበበኛ የሱ የመሆን ባህሪያቶች ናቸው። የመሆን ባህሪያቶች ናቸው። ግን በሌላ ቦታ ግን ምን እንላለን? ወሁወ ዐላ ኩል ሸይኢን ቀዲር፣ አላህ በሁሉ ነገር ላይ ቻይ ነው እንላለን። ሲፈቱል ቁድራ ግን እዚህ ጋር ስናጸድቅ ይችላል ስንል ግን ምንድነው? ሁሉን ቻይ ነው ስንል ሁሉን ቻይነት በስራ ይገለጻል። የፈለገውን እንደፈለገው ያደርጋል። ስለዚህ ይሄ ሁሉ በሁሉ የሚለው ነገር ትርጉም አልባ መሆኑን ያሳየናል። እና እድገቱ ራሱ ዒሳ አምላክ አለመሆኑን ያሳያል። ሉቃስ 2:52 በሉቃስ ወንጌል ምዕራፍ 2 ቁጥር 52 ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። በእግዚአብሔርና በሰው ፊት ያድግ ነበር። እድገት የሰው ባህሪ እንጂ የአምላክ ባህሪ አይደለም። አራተኛ ደግሞ በሰይጣን መፈተኑ ማቴዎስ 4 ከ1 እስከ 2። ማቴዎስ ወንጌል ምዕራፍ 4 ከ1 እስከ 2። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊት ጦሞ በኋላ ተራበ ይላል። አምላክ ምን ሆነ ማለት ነው? ተፈተነ በሰይጣን። አምላክ ግን አይፈተንም። አምላክ አይፈተንም፣ ይፈትናል እንጂ። هو الذي خلق الموت والحياة ليبلوكم أيكم أحسن عملا ይላል። እሱ አላህ ሞትና ህይወትን የፈጠረው የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ሊፈትናችሁ ነው ይላል። ከዛ ውጪ አምላክ አይፈተንም፣ እሱ ግን ይፈትናል ባሮቹን። ከዚህ አንጻር ይሄ አምላክ አለመሆን ያሳየናል። መድከሙም እንደዚሁ ዮሐንስ 4:6 ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ፣ ጊዜውም 6 ሰዓት ያህል ነበረ ይላል። ደክሞ ይላል። መንገድ ከመሄድ ደክሞ፣ መንገድ ከመሄድ ብዛት ከደከመው አምላክ አይደክምም። ኢሳይያስ 40:28 ምን ይላል? ትንቢተ ኢሳይያስ ምዕራፍ 40 ቁጥር 28 እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክምም አይታክትምም ይላል። አይደክምም አይታክትም። መተኛት ማንቀላፋቱ እንደዚሁም ደግሞ መተኛት ማንቀላፋቱ ማርቆስ 4 ከ35 እስከ 38 ማርቆስ 4 ከ35 እስከ 38 በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ህዝቡንም ትተው በታንኳ እንዲያወሰዱት ሌሎች ታንኮችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስ ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር ይላል። ትራስ ተንተርሶ ተኝቶ ነበር። ኃይለኛ ማዕበል ሆና ከዛስ አንቅተውም መምህር መምህር ስንጠፋ አይገድህምን አሉት ይላል። አንቅተውም ማን ነው የሚያነቃው? ማን ነው የሚቀሰቅሰው? አምላክን ሐዋርያት የሱ ፍጡሮች ማለት ነው። በእነሱ ገለጻ አምላክ ተኝቶ አምላክ አንቀላፍቶ ነገር ግን የሱ ፍጡሮች አንቅተውም መምህር መምህር ስንጠፋ አይገድህምን? ተነሳና ማዕበሉን ገሰጸው፣ ማዕበሉም ቀጥ አለ ቆመ ይላል። ሱብሃንአላህ። አምላክ ተኝቶ የሱ ፍጡራኖች ይቀሰቅሱታል። እንግዲህ እንዴት understand እንደምናደርገው የሚከብድ ነው። መጽሐፍ ቅዱስ ግን መዝሙር 120 ቁጥር 3 እስከ 4 እንዲህ ይላል። መዝሙር ምዕራፍ 120 በቅንፍ 121 121 ቁጥር 3 እስከ 4 የሚጠብቅህም አይተኛም፣ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። እስራኤልን የሚጠብቅ አይተኛም አያንቀላፋም። እዚህ ጋር ግን ዒሳ ማዕበል እንኳን እስኪነሳ ድረስ ሳያውቅ ጭምር አንቀላፍቶ ነበር ማለት ነው። አምላካችን አላህ በቅዱስ ቃሉ አላሁ ላ ኢላሃ ኢላ ሁወል ሐይዩል ቀዩም፣ አላህ ከሱ በስተቀር በእውነት የሚመለክ አምላክ የለም፣ ሕያውና ራሱን ቻይ ነው። ላ ተእኹዙሁ ሲነቱ ወላ ነውም፣ ማንገላጀትም ሆነ እንቅልፍ አትይዘውም አለ። አይደለም እንቅልፍ፣ ሲና ማንገላጀት ማ የተቀደሙ ነው። ከእንቅልፍ በፊት የሚመጣው nap ነው የሚባለው። ማንገላጀት እንኳ ቢሆን አጠገቡ አትደርስም። የፍጥረታት ሁሉ ጠባቂ የበላይ ተንከባካቢ ጌታ ማንገላጀት አጠገቡ አይደርስም። ነቢያችን ሰለላሁ ዐለይሂ ወሰለም إن الله تعالى لا ينام ولا ينبغي له أن ينام፣ አላህ አይተኛም መተኛትም አይገባውም ብለው አስተምረውናል። እሱ ተኛ ማለት ፍጡራኖች ሁሉ ጠፉ ማለት ነው። ልክ አንዳችሁ ብርጭቆ ይዛችሁ ውሃ ልትጠጡ ስትሉ እንቅልፍ ሸለብ ቢያደርጋችሁ ብርጭቆ ከእጃችሁ ይወድቃል፣ ውሃው ይደፋል፣ ይሰበራል ብርጭቆ። እና እንዴት እንደሆነ እኔ እንጃ። አሁንም ይሁን ሁሉ መረጃ ስትሰጧቸው አሁን የጠቀስካቸው ሁሉ መረጃዎች ትክክል ናቸው፣ መጽሐፍ ቅዱስም ያሉ ናቸው፣ በትክክልም አንብበሃቸዋል። ግን እኮ ያልገባህና ያልተረዳኸው ኢየሱስ ይሄን ሁሉ ያደረገው ሰው በነበረበት ጊዜ ነው። እንዴ ታዲያ ምን አከራከረን? እኛም እኮ ሰው እያልን ነው። አንተ አምላክ አትበለው በቃ ሰው በነበረበት ጊዜ ብለህ አይደል? እንደኛው ተከተለንና እኛም ሰው ነው እያልን ነው እንጂ ሌላ አላልንም። አውሬ ነው እኮ አላልንም፣ እንስሳ ነው አላልንም። እኛም ሰው ነው ያልነው። አብረህ ሰው ነው በለው ስላይ no no ሰው ብቻማ ብዬ አላበቃም አምላክም ጭምር ነው ይልሃል። ተመልሶ ደግሞ አምላክም ጭምር ነው። ለካ እኛ መጨመር ነው ያቃተን ማለት ነው። ስለዚህ ሙስሊሞች ስለ ኢየሱስ ያለን አመለካከት ትክክል ነው ማለት ነው። እነሱ ዘንድ ሰው ነው ማለታችን ትክክል ነው፣ ነብይ ነው ማለታችንም ትክክል ነው፣ መልእክተኛ ነው ማለታችንም ትክክል ነው ማለት እኮ ነው። አልተሳሳትንም። ግን ምን ቀርቶናል? አምላክ የሚለውን ጨምሩ እኮ ነው። በቃ ይሄ ነው የቀራችሁ እኮ እየተባላችሁ ነው ሙስሊሞች። ኢየሱስን ለምን ሰው አላችሁት ብሎ ማንም አሁን ሊቃወማችሁ አይችልም። ለምን? ማስረጃ ስትሰጡት ይኸው ሰው ስለነበረው ነው ይላሉ። ነብይ ለምን አላችሁት ብለውም ሊቃወሟችሁ አይችልም። ማስረጃ ስትሰጡ ያምናሉ። ታዲያ ምንድነው የሚቃወሙ ስንል አምላክስ ለምን አትሉትም ለምን አትጨምሩም እኮ ነው። ቢድዓ ክልክል ነው። ታዲያ من أحدث في أمرنا هذا ما ليس منه فهو رد። በዲን ውስጥ የጨመረ ሰው ደግሞ ቢድዓ አደጋ ነው፣ የሌለን ነገር የጨመረ። ስለዚህ እኛ አዲስ ነገር አንሰብክም። ጳውሎስ እንኳን ራሱ በእናንተ ማለት ነው ምንድን ነው ያለው? እኛ ከሰበክንላችሁ ወንጌል ውጪ አዲስና የተለየ ወንጌል የሚሰብክ ካለ የሰማይ መልአክ እንኳን ቢሆን የተረገመ ይሁን ይላል። እና እንዴት እንደሆነ እኔ እንጃ። እንግዲህ understanding ኡ አልገባኝም። ይሄ ነው እንግዲህ የኛ የሙስሊሞች ጥያቄ ማለት ነው። ሌላው ሰውነቱን ገልጿል። ያው እግዚአብሔር ግን ሰው አይደለም። የት ላይ ነው አቡ ማርቆስ ዳምዘገር? ያሁኑ የጻፍከው ማርቆስ ነው። ካሳ 01 ፍጹም አምላክ ፍጹም ሰው ነበር፣ መንፈስ ቅዱስ ይግለጽልህ ይላል። መንፈስ ቅዱስ በቀጥታ ነው የሚገልጸው ወይስ በአማኞች በኩል ነው? ምናልባት በአማኞች በኩል ከሆነ አንተም አንዱ ነኝ ብለህ ካሰብክ እጅ አውጣና እስቲ ግለጽልኝ ካሳ፣ እንዴት በአንድ ስብዕና ውስጥ ሰውነትና መለኮት ሊኖሩ እንደሚችሉ ላንተ መንፈስ ቅዱስ ከገለጸልህ እስኪ ላንተ የገለጸልህን አንተው ግለጽልኝ። አይ በሰው አይገልጽም ቀጥታ ራሱ ነው የሚገልጽልህ ካልከኝ ደግሞ እጠብቃለሁ፣ እንግዲህ እጠብቃለሁ። ስለዚህ ሰባኪዎች ሊሰብኩኝም አይገባም። ለምን ሊሰብኩኝ ሲመጡ ቆይ ዝም በሉ ካሳ የገባልኝ ቃል ኪዳን አለ፣ እሱ ሲመጣ እንግዲህ ይገልጽልኛል እላቸዋለሁ። ካልሆነ በእናንተ በኩል ከሆነ ደግሞ እስቲ እጅ አውጧ፣ ከእናንተው እንጀምር።
እኛ አላህ እውነቱን ያስይዝህ፣ አላህ እውነቱን ይግለጽልህ እኮ እንልሃለን። ይህንን ስንልህ ግን እኮ እኛም ከተረዳነው ከተገለጸልን ነገር ዘለን አይደለም። በቅዱስ ቁርአን ከሊቃውንቶች ከዑለማዎች የተማርነው የተገለጸልንን እውነት እንይዝና የቻልነውን ያክል እንነግርሃለን። ግን ሰው እንደመሆናችን መስመር ልንስት እንችላለን። ሰው እንደመሆናችን ልንሳሳት እንችላለን። ስለዚህ ይበልጥ የተሻለውን ደግሞ አላህ ይግለጽልህ፣ አላህ ያስረዳህ ይባላል። ሰው የራሱን ጥረት ካደረገ በኋላ እስኪ አንተ የተገለጸልህን ሞክር፣ ለማስረዳት ጣር። ከዛ በኋላ ደግሞ እንግዲህ ካልገባህ መንፈስ ቅዱስ ይግለጽልህ እንኳ ብትለኝ ቢያንስ reasonable ትባላለህ፣ ምክንያታዊ ትሆናለህ። ምንም ለአንተ የበራልህን የተገለጸልህን ሳትናገር ግን ከሆነ መፈክር ከመሆን የዘለለ ሐሳብ አይባልም። እና ካሳ አስብበት ጉዳዩን። እስኪ እውነት እኔ ገብቶኛል ወይ በል፣ ራስህን ጠይቅ። ከገባህ ደግሞ ለምንድን ነው ታዲያ ለእነዚህ ለሙስሊም ወገኖቼ እኔ እንደገባኝ እማላስረዳው ብለህም እግረ መንገድ ራስህን ጠይቀው። እኛ አልሐምዱሊላህ አንድ አምላክ ገብቶናል። አንድ አምላክ አንድ ህልውና ገብቶን እያመለክን ነው። አንድ የሚለውን ትታችሁ አንድም ሶስት በሉ የምትለን ከሆነ ደግሞ የምንልበትን ምክንያት ንገረን። ስለዚህ እነዚህ ሁሉ ነጥቦች ዒሳ አለይሂ ሰላም አምላክ አለመሆኑን ያስረዳሉ ነው። ኢንሻአላህ የዛሬው ትምህርት እዚህ ላይ ይቆማል። ዒሳ አምላክ አለመሆኑን እንግዲህ ያው በሰፊው የተረዳን ይመስለኛል። አላህ እውነትን ለያዝን ሰዎች ጽናቱን ይስጠን፣ ላልያዙት ወገኖቻችን ሐቅን ይወፍቃቸው። ቀሪው ሰዓት የውይይት ሰዓት ይሆናል። ማይኩን እለቀዋለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። Mic free።